ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁ? እንደምንስ ቆያችሁልኝ? እንግዲህ ውድ ቤተሰቦቼ ዛሬም እንደተለመደው በጣም ጠንካራ ሀሳቦችን ይዤላችኋለሁ። በዋነኝነት ዛሬ ማታ በእኛ ማታ ባለፉት ሰዓታት ውስጥ የሰማነው ነው፣ የእስራኤል ጦር በሶሪያ ውስጥ የሩሲያን፣ ያልኳችሁ የሩሲያ የቭላዲሚር ፑቲን ሀገር የሩሲያን የጦር ካምፕ መደብደቧ almost መረጃዎች ወጥተዋል። ይህ ጉዳይ እንዴት ነው? አካባቢውንስ ወደሚያጋግለው ነገር ይዞት እየሄደ አይደለም ወይ? እዛ ጋ ኢራን አለ፣ እዚህ ጋ ሶሪያ አለ፣ እዛ ጋ ኢራቅ አለ፣ እዚህ ጋ ደግሞ በሊባኖስ ውስጥ ጦርነት አለ፣ ጋዛ ላይ፣ ሁሉም አካባቢ ላይ። አሁን ደግሞ ዛሬ የአረብ ሀገራት ደግሞ በዶሃ ስብሰባ እያደረጉ ይገኛሉ። በጣም በቁጣ ውስጥ ያሉ ነገሮች እየታዩ የተስተዋሉ ይገኛሉ። እስራኤል ደግሞ እበቀላለሁ የሚለው እርምጃዋን ተመልክቶ ወደ ቀጣይ ነገሮች እየተፋፋሙ ነው ያሉት። የአሜሪካ መንግስት በቀሉን ይደግፋል። ነገር ግን እስራኤል ሄዳ ምንም አይነት የኢራን ውስጥ የአቶሚክ ማብላያ ጣቢያዎችን እንዳትመታ ማስጠንቀቂያ ሰጥተዋል። እነዚህና መሰል ጉዳዮች ጦርነቱን ወዴት አቅጣጫ ይዘውት እየሄዱ እንዳሉ በአጭሩ በዚህኛው ፕሮግራሜ ላይ ያሳያችኋለሁ። ውድ ቤተሰቦች፣ አንድ ነገር ግን ልጠይቃችሁ በጣም ስለምወዳችሁ፣ ቀጥሎ ከዚህ ዜና ቪዲዮ በኋላ አንድ ምለቅላችሁ ቪዲዮ አለ። በጣም የወደድኩት ተቋም ነው። ኢትዮጵያን በጣም ይወዳል። የኢትዮጵያዊነት ነገር ላይ በጣም ጠንካራ አቋም ያለው ተቋም ነው። አሚባራ ፕሮፐርቲስ ይባላል። ስለዚህ ሄዳችሁ ጠይቋቸው፣ ደውሉ፣ አግኟቸው። በተለይ አገልግሎታቸውን ተጠቀሙ። ከምንም በላይ ደግሞ እናንተ ባትገዙ እንኳ የሚገዙ ሰዎችን እንድታገናኟቸው፣ የሣድስ ቤተሰቦችን በጣም የሚደግፍ፣ የሣድስ ሚዲያን በእጅጉ እያጠነካከረ የሚደግፍ ስለሆነ አሚባራ እኔ በብዙ መልኩ እግዚአብሔር ያክብርልኝ ማለት እወዳለሁ። አሚባራን ሳድስንም ጭምር ስለሚደግፍ በጣም ብዙ የሪል ስቴት ፕሮጀክቶችን ይዞ በታማኝነት እያገለገለ ያለ ተቋም ነው። እኔ አንድ ነገር ላይ ካላመንኩበት አልናገርም። አሚባራን ተመልክቶ ከጀርባ ያለውን በደንብ አጥንቼ አጥርቼ ስለጨረስኩ ነው የምነግራችሁ። እና ውድ ቤተሰቦቼ ከዚህ በኋላ የምለቅላችሁን ይህን ቪዲዮ ተከታተሉት። በዚህ screen ላይ ባለው ስልክ ቁጥር ደግሞ የአሚባራ ፕሮፐርቲስ የ sales ና marketing team አለ። በጣም ጠንካራ team ኦች ናቸው። እነሱ ጋር ደውሉና መረጃ በደንብ አጣርታችሁ ቤቶቹን እዩ። ለምታውቁትም ለራሳችሁም ሊጠቅሟችሁ ስለሚችሉ ቀጥታ ደውላችሁ አናግሯቸው። የምታውቁት ቤት የሚገዛ ሰው ካለ አሚባራን እኔ recommend አደርግላችኋለሁ። ቀጥሎ እሱን ቪዲዮ ስለምለቅላችሁ እሱን ደግሞ እንድትከታተሉት ከወዲሁ ጋብዛለሁ። ወደ መረጃ ልለፍ። እየተሰማ ያሉ ነገሮች በጣም ዓለም አቀፍ ወሬዎች ጉዳያቸው ገኗል፣ አፍጧል። ወደ በኋላ አካባቢ የምለቅላችሁ ማታ ላይ በ live የምንገናኝበት ሰዓት አለን። አስገራሚ update ሰራላችኋለሁ። አሁን ባለበት ደረጃ ላይ ውድ ቤተሰቦች የእስራኤል ጦር ኃይል ለምንድን ነው በሶሪያ በኩል ያለው ወደ 50 ደቂቃ የሚያክል ማታውን ትላንትና ማታ ድብደባ ሲያካሂድ ነው በሶሪያ ውስጥ ያደረው የእስራኤል ጦር። ያም ደግሞ በተለይ እስራኤል ሚሳኤል target ያደረጉት ላታኪያ እና መሰል ቦታዎች፣ እነዚህ ላታኪያ የሚባሉት እንደገናም ደግሞ ጃብሌህ እና ታርቶስ የሚባሉ ቦታዎች ላይ target አድርጓል። እነዚህ ቦታዎች ደግሞ የሩሲያ የጦር አቅም፣ የሩሲያ የጦር መሳሪያ የዴፖ መከማቻ ስፍራዎች ያሉበት ቦታ ላይ ነው ይሄን ድብደባ ያከናወነው። እስራኤል እንግዲህ ወደ 30 የሚጠጉ ሚሳኤሎችን ከ naval battlefield ኦቿ እንደተኮሰች እየተነገረ ነው ያለው። የሶሪያ የአየር መከላከያ ኃይል በጣም በከፍተኛ alert ሆነው በከፍተኛ የመነቃቃትና የውጊያ ማለት alert ኡ ራሱ በጣም የሚገርም ነው። የውጊያ ሰንሰለት በጣም የተጠናከረ የውጊያ ሰንሰለት ሆኖ ማታ ሲታኮሱ ነው ያደሩት። ጉዳዩ አካባቢው ላይ ምን የተፈለገ ነገር አለ? ምንድን ነው መነሻውስ? የእስራኤል የጦር ኃይል ያን ቦታ መደብደብ የፈለገበት secret ምንድን ነው? ውድ ቤተሰቦች ልናቀው ልናጠራው ይገባል። እነዚህ በተለይ projectile ኦቹ በጣም ከባድ ናቸው። ላታኪያ፣ ጃብላ፣ እነ ታርቶስ ላይ በሱሪያ ውስጥ ያሉ እነዚህ የጦር ካምፖች፣ ሩሲያ የምትጠቀማቸው የጦር ካምፖች ጋር ውጊያ ይደረገው። በጣም የሚገርመው የሶሪያን ላይ የመከላከያን አቅም air defense system ኡን ሩሲያ ራሷ ያገዘችበት ጦርነት እንደተካሄደ ነው እየተነገረ ያለው። የ air bombardment ኡ በጣም በማታ ከሌሊቱ 9 ሰዓት በኋላ የተጀመረ እንደነበረ፣ የዛሬ ማታ ያለፈው ማታ ላይ ተጀምሮ እንደነበረ እየተነገረ ነው። ወደ 50 የሚጠጉ ተወንጫፊ ሚሳኤልና ሮኬቶች projectiles ውስጥ በጠቅላላ የሩሲያ military camp ያለበት ቦታ ላይ ድብደባ ማከናወናቸው እየተነገረ ይገኛል። ጉዳዩ በጣም የሚያሳስብ ነው፣ ያሳስባል። ምክንያቱም እዛ ቦታ ላይ አሁን ሩሲያን ጎትቶ ወደ ጦርነት ይዞ ለመምጣት የሚደረግ ነገር ካልሆነ በቀር ጉዳዩ ምን እንደሆነ ራሱ እየታወቀ አይደለም። እንግዲህ በዚህ ደረጃ ላይ ያለውን ነገር በትክክል ላሳያችሁ ይገባል ውድ ቤተሰቦቼ። እንደሚታወቀው ሩሲያ በሶሪያ በባለፈው ባለው ጦርነት ላይ ሩሲያ በከፍተኛ ደረጃ ሶሪያን እንዳገዘቻት ይታወቃል። የአልአሳድ መንግስትን ማለት ነው። በዛም የተነሳ በዛ ስፍራ ላይ ሩሲያ የጦር ካምፖች አሏት፣ ጠንካራ የገነባቻቸው የጦር ካምፖች አሏት። እንግዲህ እስራኤል ደግሞ በወቅቱ ከነ አሜሪካ ጋር ሆና በሶሪያ ላይ የነበረውን ጦርነት እንዴት አርጋ በጣም ትልቅ ጨዋታ እንደሰራች ይታወቃል። ጦርነቱ በሶሪያ ላይ የነበረው ጦርነት ግልጽ ግልጽና ግልጽ ነበር። የምዕራባውያንና የምስራቃውያን የነ ሩሲያና የነ አሜሪካ ፍጥጫ የተገለጠበት፣ ሶሪያም ደግሞ የአልአሳድ መንግስት እንዳይነቃነቅና ስልጣን እንዳያጣ አርጋ ሩሲያ የተከለችበት ነው። ያ ነገር ደግሞ በአካባቢው ላይ የሩሲያ ደጋፊ እንደገናም የኢራን ደጋፊ የሆኑ አደገኛ militant ቡድኖች እንዳሉ ይታወቃል እዛ ቦታ ላይ። ስለዚህ በዚህ ስፍራ ላይ የሚደረገው ማናቸውም ጦርነት አካባቢውን ወደ ላቀ የአደገኛ አሁን የዚህ ጦርነት ሌላ ክንፍ ሆኖ እንዲገለጥ አድርጎ እንደሚሰራ በግልጽ ልንረዳው ይገባል። ውድ ቤተሰቦቼ፣ በተለይ አንድ ተቋም እዚህ screen ላይ የማሳያችሁ ተቋም Defense Mirror ይባላል። Defense Mirror ይባላል። በጣም ታዋቂ የአጠቃላይ የነዚህን ስርዓቶች የ defense ዓለም በአየር ላይ የሚደረገውን በምድርም የሚደረገውን አጠቃላይ ነገር ሪፖርት የሚያደርግ ነው። Defense የሚባለው ይሄ Defense Mirror የሚባል ሚዲያ እሱ ነው ዜናውን ይዞት የወጣው። By the way, Israel strike near Russian air base in Syria, broader regional bombing campaign አንዱ የእስራኤል አካል ሆኖ እየተገለጠ ያለበት እዚህ ነገር ላይ ነው። ይሄ ነገር እየሰማን ያለ ነው። ምክንያቱም ስሜታዊነት ይፈጥራል። ከምንም በላይ ደግሞ አደገኛ ጥቃቶችን፣ ውድመቶችን ሊያመጣ ይችላል። የሩሲያው ሄሜይሚም airbase የረጅም ርቀት S 400፣ S 300 V 4 የሚባሉ እንዲሁም መካከለኛ ክልል በተለይ ቢዩኪ M2 የሚባልና የአጭር ክልል ፓንሲር S የተባሉ የአየር መከላከያ ስርዓቶች፣ የተለያዩ የአየር መከላከያ ስርዓቶችን የያዘ ቦታ እንደሆነ ይታወቃል። ስለዚህም በጠቅላላ ሲታይ እነዚህ የሩሲያ የአየር የመከላከያ አቅሞችን ለማዳከም ለምን ተፈለገ የሚለውን ማየት ያስፈልጋል። እስራኤል ይህን ጥቃት መፈጸም የፈለገችው ለምንድን ነው የሚለው ነገር ሲነገር ግልጽና ግልጽ የሆነው መልስ እዛ ውስጥ እናገኛለን። ያው ምንድን ነው? በተለይ እስራኤል እዛ አካባቢ ላይ ወደ ሂዝቦላ አማጺ ቡድን ከኢራን አልፈው የሚመጡ የጦር መሳሪያዎች የሚያልፉበት ስፍራ ነው ብላ ስለምታምን ያን ስፍራ የማከማቻና ሌሎች ቦታዎችን ለመደብደብ አስቀድማ የሂዝቦላን ምንጭ ለማኮላሸት ጥቅም ይውለኛል ብላ እነዚህን ስራዎች እንደሰራች በግልጽ እንመለከታለን ውድ ቤተሰቦቼ። ስለዚህ ውድ ቤተሰቦቼ ቀጥሎ ያለውን የአሚባራን ቪዲዮ እንድትመለከቱ ጋብዛችኋለሁ። ፕሮግራሙ ይቀጥላል። እውቀት ታላቁ እግዚአብሔርን ታከብራለች።
ሰላም ሰላም፣ ጤና ፍቅር ክብር እጅግ ለምንወዳችሁ እንዲሁም ደግሞ ለምናከብራችሁ ውድ የሣድስ ቤተሰቦቻችን እንደምን ቆያችሁን? መንፈ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። የብዙዎች ችግርም እየሆነ እየመጣ ያለ ይመስለኛል። የመረጃ መሀል ላይ ክፍተቶች አሉበት። ብዙዎችም ደግሞ ምናልባትም ይሄ ጉዳይ እንደ አንድ የማጭበርበር ሂደትና ውደቶችንም እየተላበሰ ነው ይላሉ። ስለዚህ የእናንተን ሀሳብ በቀጥታ ለዚሁ ስራ ላይ ለተሰማሩ ወንድሞቻችን ጥያቄ ይዘን ተገኝተናል። እዚህ ለመምጣት ግን የተሰጠን አንድ መንገድና ሀሳቦች አሉ። አሁን ላይ በከተማው በብዙ እየተሰማ ያለ ነው። ስለ ታማኝነቱም በብዙ እየተወራለት ነው። እንዲሁም ደግሞ አዳዲስ የሆኑ ነገሮችንም በውስጡ ይዟል ተብሏል። አሚባራ ፕሮፐርቲስ በሪል ስቴት ግንባታ ላይ አሁን ስሙ ደመቅ ብሎ እየተሰማ ስለሆነ ይሄ ጉዳይ ምንድን ነው፣ በውስጡ ምን አዲስ ነገር ይዘዋል የሚለውን ነገር ከእናንተ ጋር ቆይታ እያደረግን እንሄዳለን። ጥያቄዎቻችንን ደግሞ አትኩረን እናነሳለን ማለት ነው። አብራችሁን ሆነው። እንዴት አለ?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን።
እንኳን ደህና መጣሽ ብያለሁ።
እንኳን ደህና ቆያችሁኝ። እንግዲህ በሪል ስቴት ላይ ትንሽ ማህበረሰብ እምነት እያጣ እንዳለ አይነት ስሜት ይሰማናል። ምክንያቱም በብዙ እንሰማዋለን። ስለዚህ ይህንን ነገር ማጥራት ያስፈልጋል። እውነትም አሚባራ ማህበረሰቡን በግልጽና በታማኝነት እያገለገለ ነው ወይ? እንዲሁም ደግሞ በከተማው የምንሰማቸው በሪል ስቴት ላይ ያሉ ማጭበርበር በላቸው በተለምዶ በሚነገሩ ነገሮች ምንድን ነው ሰው ራሱ ሊጠነቀቅ የሚገባው የሚሉ ሀሳቦችን ለማጥራት ነው የመጣሁት። ጥያቄ ስለምትመልሱ በድጋሚ አመስግኛለሁኝ።
እንኳን እኛም እናመሰግናለን። እድሉ እባላለሁኝ፣ የአሚባራ ፕሮፐርቲስ የሽያጭ supervisor ነኝ።
አሁን ያነሳሻቸው ሀሳቦች በአብዛኛው ብዙ ሰዎች የሚጠይቁት ጥያቄዎች ናቸው። ብዙም ደግሞ የተጭበረበረ ሰው አለ። So እነዚህ ጥያቄዎች መጠየቃቸው ደግሞ በጣም አግባብነት ይኖረዋል ማለት ነው። So አሚባራ ፕሮፐርቲስ ስራ ከመጀመሩም በፊት እነዚህን ችግሮች በደንብ አጥንቷል። So የሰውን ጥያቄ ቅሬታዎች ምንድናቸው ከሚሉት ነገሮች ነው በዋናነት የተነሳውና እነዚህ ነገሮች በደንብ solve ተደርገው አሁን ላይ ቅድም ያነሳሽው በታማኝነት እየገነባ ይገኛል። አሁን ላይ የመጣችበት time by the way የመጀመሪያው phase አጠናቀን ወደ ሁለተኛው phase shift እያደረግን ነበርና so እንደ ማሳያም ደግሞ ማሳያዎች አሉ፣ የተሰሩ ፕሮጀክቶች አሉ እዛው compound ኦች ውስጥ። ስለዚህ እነዚህም በደንብ ማሳያ ይሆናሉ ማለት ነው። So እነዚህን solve ለማድረግ ብዙ ነገሮች ብዙ ርቀትም ሄደዋል አሚባራ ፕሮፐርቲስ። በዋናነት real estate ላይ ትልቁ ችግር ምንድን ነው? አንድ developer ራሱ ይገነባል። አብዛኛው ስራው የሚሰራው developer ኡ ብቻ ነው እና outsource ተደርጎ የመሰራት ልምዶች የሉም ኢትዮጵያ ውስጥ ማለት ነው። So ያን ምንድን ነው ከ trust አንጻር፣ በጊዜው ከማስረከብ አንጻር እና እነዚህ ነገሮችን challenging ይሆንበታል ለ developer ራሱ። So እነዚህን challenge ሲሆኑ ደግሞ በተለይ construction ላይ በአብዛኛው time value of money የሚባል ነገር አለ እና በዛ time በጊዜው ካልሰራሽበት የመክሰር chances በጣም probability የሰፋ ነው የሚሆነው እና ያን ነገሮችን ብዙ አልተለመደም ኢትዮጵያ ውስጥ። So አሁን ላይ አሚባራ ፕሮፐርቲ ይዞ የመጣው ምንድን ነው? So ከአራት ከአምስት በላይ የሚደርሱ company ዎች አብሮ organize ሆኖ ነው እየሰራ የሚገኘው። ከ construction ጀምሮ እስከ construction ኑ፣ ከዲዛይን ጀምሮ እስከ construction ኑ የተለያዩ company ዎች ነው የሚገኙት። ለምሳሌ ከዲዛይኑ ብንነሳ የውጭ company ነው ያለው፣ የኤማር ፕሮፐርቲ የሚባል ምናልባት ዱባይ ብዙ ሰው ያውቀዋል። የእነሱ sister company plus ኒሞና የሚባል ደግሞ የእኛ ሀገር company ከነሱ አንድ ላይ ሆነው ነው የሚሰሩት። So የውጩም design plus የእኛም ሀገር culture ባማከለ መልኩ ነው እየተሰራ ያለ። So ዲዛይኑ ለእነሱ ትተናል ማለት ነው። Construction ላይ ደግሞ የውጭ company ነው እነሱም፣ so የቻይና company ነው እየሰራ የሚገኘው አሁንም። So ይሄን construction ኑም እነሱ outsource አድርገናል ማለት ነው። ሌላው ኢትዮጵያ ውስጥ በጣም ያልተለመደው ነገር ምንድን ነው? Management የቻለ management ላይ ራሱ የቻለ አሁን እኛ ጋር የዱባይ company ነው ሲምባ የሚባል management ብቻ የሚሰራ company አለ። So management ኡ ለሱ ትተናል ማለት ነው። So consulting ም ኒሞና የሚባል consulting አለ። So አጠቃላይ እነዚህን company ዎች አንድ ላይ organize ሆኖ ነው የሚሰራው። So product የምናቀርበው company አሁን ለምሳሌ እኛ cement የምንጠቀመው የዳንጎቴ cement ነው። ከራሱ ከ company ነው outsource ተደርጎ የሚመጣው። ስለዚህ ምንም አይነት የእቃ እጥረት የእነዚህ አይነት አሁን የሚነሱ ችግሮች ችግር የለብንም ማለት። ስለዚህ አሁን የመጀመሪያው phase ላይ የሰራ ነው almost ሽያጭ ከጀመርን አሁን ላይ almost ወደ 9 ወር አካባቢ ሆኖናል። ስለዚህ በ9 ወር ጊዜ ውስጥ ሁለት building ኦች almost 80% ደርሰናል ማለት ነው። ያ ማለት block የሚባለው ሽያጭ ስንጀምር ያው በራሳችን ፋይናንስ ነው የገነባነው። ሰባተኛ floor ላይ ነበር። አሁን 17ኛ floor ጨርሰን partition ጀምረናል። ታዩታላችሁ። Block B የሚባለው almost excavation ላይ ነበር። Excavation ጨርሰን ሶስት basement ጨርሰን አሁን ላይ G+ 17 ነው፣ ግን 14ተኛ floor ደርሰናል። ሁለት I mean ሶስት floor ብቻ ነው የሚቀረን ማለት። ስለዚህ ከዚህ አንጻር የፋይናንስ ችግር የለበትም company። So አሚባራ ቢዝነስ ግሩፕ በኋላ ገልጽልሻለሁ። So የተለያዩ company ዎች outsource ያደርጋል። ስለዚህ ከዚህ አንጻር ታማኝነቱን በጊዜ ማስረከብ እንደውም እኛ construction ኑ ፈጥነን ደንበኞቻችን የገዙት ደንበኞቻችን ምናልባት ያውቁታል ብዬ አስባለሁ እና ጊዜ extend አድርገናል። በራሳችን ይገነባል። Payment ኣቸውም እንደው የተወሰነ ጊዜ extend አድርገንላቸውና ፈጠነብን አይነት ሁኔታ ነበርና ያን እንደ ማሳያ ነውና አሁንም ሁለተኛው phase ላይም እንዲህ በደንብ እየተሰራ ነው ያለው። በሌላ በውጭ company ነው ፕሮጀክቱ የተጀመረው። So ከነበረው ደግሞ እኛ ሀገር ከለመድነው ዲዛይን አንጻር ደግሞ በደንብ እናወራበታል። ስለ ዲዛይኑ የተለዩ ነገሮች ይዘን መጥተናል። So በዛ ደረጃ ሙሉ ለሙሉ ቀርፎ መጥቷል ማለት ነው አሚባራ ፕሮፐርቲስ።
አዎ፣ እንግዲህ ቅሬታ ለምን ይነሳል አንልም። ቅሬታ ሲነሳ አንድ ሰው ቤት ሲገዛ የለፋውን የላቡን ውጤት አንድ ነገር ላይ ሄዶ ማሳረፍ ይፈልጋል። ቤት እንግዲህ እረፍት ነው አይደለ? ብዙ ለፍተን ከሮጥን በኋላ ያገኘናትን ነገር ለተሻለው ወይም ደግሞ ነገ ህይወት ለሚባለው መሰረት ለሆነው ቤት እናውላለን። ቤት ላይ አይቀለድም። ሁሉም ሰው ቤት ሲኖረው የተረጋጋ ህይወት መኖር ይችላል። እንዲሁም ደግሞ ሰዎች እንደ ስኬትም አንድ ከሚቆጠሩት መካከል ሰዎች ከሰሩ ከለፉ ሊኖራቸው የሚገባ አንድ ስኬት ወይም ደግሞ ሰዎች ሊጠይቁና ልናሳየው የምንችለው ነገር ቤት ነው። እንዲሁም ደግሞ ትዳር እያለን እንቀጥላለን ማለት ነው እና ለሰዎች የህይወት ማንነታቸውን፣ ልፋታቸውን፣ energy ያቸውን፣ vision ኣቸውን ማሳያው ቤት ነው። በተለይ በሌላው ዓለም ላይ ተሰደው የሚኖሩ ኢትዮጵያውያን ለፍተው ለፍተው በሀገራቸው ጥሪት ማድረግ ይፈልጋሉ። ይሄም ቤት ነው እና እዚህ ነገር ላይ ሪል ስቴቶችን ታማኝ በሆነ መንገድ የሚገነባን ይፈልጋሉ። አሚባራ ይህንን ነገሮች ይዞ መጥቷል። ስለ ዲዛይኑ እኔም በጣም ብዙ መመስከር እፈልጋለሁ። እዚህ ቤት እንድገኝ የሚያደረገኝ ነገር እሱ ነው። በጣም luxury የሆነ የሚያምር ነገር ነው ያየነው፣ በማስታወቂያ እያየነው ያለ ነው። ያ luxury እና የሚያምር ነገር ተገንብቶ በፍጻሜው ላይ እናየዋለን። ምክንያቱም በጣም ብዙ ሪል ስቴቶች ላይ የሚታዩት ነገሮች ከተገነቡና ሰው ቤቱን ከተረከበ በኋላ በጣም ብዙ የሚወጡ ህጸጾች ይኖራሉ። እዚህ ላይ አሚባራ ምን እየሰራ ነው?
ቅድም የነገርኩሽ አሁን ከዲዛይን አንጻር አዳዲስ feature ኦችን አካተንበት ያልኩሽ አንደኛው ይሄ ነው። So ቤት እኛ ሀገር ላይ ሲሰራ አፓርትመንት just አፓርትመንት ለመባል ወይም ቤት ለመባል ነው። Security ን ያማከል አይደለም፣ safety ን ያማከል አይደለም፣ quality ን ያማከል አይደለም። So እነዚህ ነገሮች እኛ ጋር በደንብ solved ሆነዋል። ለምሳሌ አሁን የመጀመሪያ phase ኣችን ላይ ሶስት basement ይኖረዋል። Parking ኡ plus ground ኡን parking ነው። So parking ሲሰራ just መኪና ለማቆሚያ ብቻ አይደለም። ለምሳሌ entrance ኡ እና exit ኡ ይለያያል፣ መግቢያና መውጫው ይለያያል። የ basement ኣችን height high ceiling ነው፣ ወደ 3 ሜትር ከ7 ነው። የትም real estate ላይ አንዳንድ ምናልባት ሆቴሎች ላይ ምናልባት ታይ ትችያለሽ። So ያን ያደረግበት ምክንያት ከ safety አንጻር ነው። አንደኛ አምቡላንስ መግባት እንዲችል ነው። Ground ኡም basement ውስጥ ምናልባት እሳት አደጋም ቢነሳ እንኳ truck ኡ basement ውስጥ ገብቶ access ማድረግ ይችላል። So ይሄን ስናደርግ ደግሞ ሊፍቶቻችን በጣም ሰፋፊ ናቸው። Stretcher መያዝ ይችላሉ። So ያ ማለት ላይ ያለ ሰው ምናልባት አንዳንዴ ያው ሰው ነሽና
ህመም ነገር ቢያጋጥም
ያ ምንም ነገር ቢያጋጥም መንቀሳቀስ የማይችል ሰው ካለ stretcher ይዘን ገብተን ያለበት floor ድረስ ሄደን access ማድረግ እንችላለን። So basement ውስጥ አምቡላንስ ወይም ደግሞ ground floor ን parking ስለሆነ አምቡላንስ ገብቶ access ማድረግ ይችላል ማለት ነው። So ከዛ አንጻር ይህን ሰርተናል። ሌላው ብዙ ጊዜ emergency staircase ኦችን በውጭ በኩል ነው የሚሰራው። ብዙ ጊዜ ካየሽ እኛ ጋር በውስጥ በኩል ነው። አንድ block ሁለት ደረጃ ይኖረዋል። ሰፋፊ ደረጃዎች ናቸው። So የደረጃው ዙሪያው በ50 ሴንቲሜትር thickness shear wall ይባላል ወይም ኮንክሪት ሙሌት ነው thickness ኡ። ያም እንደ emergency staircase ያገለግላል ማለት ነው። ስለዚህ እያንዳንዱ floor ላይ ወደ ቤት ወይም እያንዳንዱ floor ላይ ወደ stair ኡ ስንገባ በር አለው ማለት ነው። So አደጋ ቢነሳም ነዋሪው temporary እዛው መቆየት እንዲችል ማለት ነው እና ከዛ አንጻር በጣም ተሰርተዋል። ሌላው ከ light አንጻር ብዙ ጊዜ እኛ ጋር ላይ ካየሽ ቤቶቹም ብዙ light የላቸውም። አፓርትመንት ቅሬታ የሚያነሳሉ ብዙ ሰዎች። ሌላው ትልቅ column፣ እንደዚህ አይነት የምታያቸው column ኦች ሳሎን ላይ፣ መኝታ ክፍሎች ላይ so space የመያዝ ነገሮች ይኖራሉና ያን ነገር ቀርፈናል ማለት ነው። ያ ማለት ከአንዱ column እስከ አንዱ column ያለው space 8 ሜትር ከ50 ነው የሚሆነው። So በዛ መሀል ምንድነው ቤት ውስጥ ያሉ column ኦቹ ወጥተዋል ማለት ነው። ስለዚህ corner corner ላይ ነው የሚሆነው። So ቤታችን ውስጥ ላይ ያለው free space ነው፣ በ partition ብቻ ነው የተሰራው። ሌላው የቤታችን ከፍታ ብዙ ጊዜ ሰው ይህን ጥያቄ ይጠይቃል። So እኛ ሀገር የተለመደው 2 ሜትር ከ80 ከ90 እንደዛ አካባቢ ነው። So እኛ ከዛ አልፈን ወደ 3 ሜትር ከ40 ነው የሰራነው ማለት ነው። Flat slab የሚባል ነው። ምንም አይነት ተንጠልጣይ beam አይኖረውም። So clear የሆነ ceiling ነው የሚያገኙት። 3 ሜትር ከ40 ይሆናል ማለት ነው። ስለዚህ ያም ደግሞ የቤቱ ውበት ይኖረዋል ይሰጠዋል። ለ ventilation ም በጣም ቆንጆ ነው። So ቤታችን ደግሞ ትይዩ አይደሉም፣ privacy ን የጠበቀ እንዲሆን ኮሪደር ውስጥ ስትጠቀሚ የአንደኛው በር ሌላኛው አባወራ አይተያዩም። So privacy ያቸውን በጣም የጠበቀ ነው። So ሁሉም ቤቶች light አላቸው፣ plus natural ventilation ይኖራቸዋል ማለት ነው። So ከዛ አንጻር በደንብ ሰርተንበታል። በደንብ በጥንቃቄ እየተሰራ ነው የሚገኘው።
መልካም። ሌላኛው ጉዳይ ደግሞ ገበያ በጨመረ ቁጥር የሪል ስቴት ውል ከተዋዋልንበት የገንዘብ መጠን ከፍ ይላል። ምክንያቱም በዶላር ነው አብዛኛው ኢትዮጵያ ውስጥ የሪል ስቴት ሽያጭ እየተከናወነ ያለው ወይ ደግሞ ውል መሰረት የሚያደርገው። እንግዲህ በዚች አንድ ወር ውስጥ ብቻ የዶላር ምንዛሬና የኢትዮጵያ የገንዘብ የመግዛት አቅም ምን ያህል ልዩነት እንዳመጣ አይተናል እና አሚባራ ውልን እያደረገ ያለው በኢትዮጵያ ነው ወይስ በዶላር?
ጥሩ ጥያቄ ነው። By the way ከመጀመሪያ phase ኦች የገዙት client ኦቻችን በኢትዮጵያ ብር ሳይሆን በዶላር ነበር። Current ባለው exchange rate ነበር የሚከፍሉት።
እዚሁ አሚባራ ላይ ነበረው
ላይ ማለት ነው። ግን አሁን ላይ መንግስት floating አድርገዋል። ዶላር rate ኡን በጣም ሲጨምር እንግዲህ የትኛውም real estate ያደርጋል ብዬ አላስብም። So አሚባራ ፕሮፐርቲስ የመጀመሪያ ውላቸው በብር ቀይሮላቸዋል እነሱ ማለት ነው።
ከዚህ ቀደም የተዋዋሉትን
የተዋዋሉትንም በብር አድርጎላቸዋል ማለት ነው። ያ ምን ያክል confidence እንዳለው፣ ምን ያክል ለ customer ኦቹም እንደሚጨነቅ ነው የሚያሳየው። አሁን ላይ ደግሞ የምንገበየው በኢትዮጵያ ብር ነው። Fixed የሆነ ነው። ለምሳሌ ነዳጅ ጨመረ፣ construction እቃ ጨመረ፣ ወይም ደግሞ ዶላር ጨመረ ተብሎ የሚጨመር ጭማሪ የለም። Fixed የሆነች የተቀመጠች ብር ነው እስከ መጨረሻው ድረስ የሚከፍሉት ደንበኞቻችን። Agreement ኣችንም በዛው ልክ ነው የተሰራው ማለት ነው።
ቤቴን በዚህ ዋጋ እገዛለሁ ብሎ አስቀድሞ የተዋዋለው ሰው ዛሬም በዛ ዋጋ የመግዛት ሙሉ መተማመኛ አለው ማለት ነው። ምክንያቱም በጣም ተቸገርን። በ10 ሚሊዮን የተዋዋል ነው ዛሬ 20 እና 30 ሚሊዮን እየገባ ነውና ይህንን ነገር አጽንቶ ማለፍ ያስፈልጋል። ቦታው በመሀል ከተማ ነው። ምን advantage አለው? ምክንያቱም በጣም ቆንጆ ቦታ ላይ ነው። አዲስ አበባ ውስጥ እንግዲህ ይህን አይነት አካባቢ አንድ ሰው የቤት ባለቤት ይሆናል ማለት በብዙ የከተማ አማራጮች ላይ benefit አለው። አሚባራ፣ አንተ ደግሞ እንደ ባለሙያ እዚህ ቦታ ላይ አንድ ሰው የቤት ባለቤት ሲሆን ሌላ ተጨማሪ የሚያገኛቸው benefit ኦች ምንድን ናቸው? ቦታውንም ጠቅሰህ እንድታልፍልኝ ነው።
ብዙም ታውቂዋለሽ ብዬ አስባለሁ። ወጣ ብለሽ ስትኖሪና መሀል ላይ ስትኖሪ traffic jam ኡ በጣም አስቸጋሪ ነው አሁን ላይ እኛ ሀገር ላይ። So ከዛ አንጻር ደግሞ ከ traffic jam አንጻር ደግሞ በጣም center ነው። So የትኛውም ቦታ ላይ easily ማግኘት ትችላለች። ምናልባት ትምህርት ቤቶች፣ ሆስፒታሎች፣ ትልቅ የመንግስት ተቋማቶች አቅራቢያችን ነው ያሉት። መኪና ሳይሆን በ walk distance ማግኘት ትችላለሽ። ሆቴሎች፣ መዝናኛዎች እነዚህ ናቸው። ሁለተኛ center ብቻ ሳይሆን compound ነው። አሁን እኛ ሀገር ላይ ብዙ ጊዜ center ላይ የተለመደው single building ነው። Single apartment ይሆንና ልጆች ቢኖርሽ ማሳደጊያ ትቸገሪያለሽ። Parking ራሱ በጣም አስቸጋሪ ነው። Privacy ን security ን ያሰጋሻል። ያን ነገሮች አስፋልት ዳር ነው የሚገነቡትና ልጅን ስታሳድጊ አስፋልት ዳር ላይ ትንሽ ይከብዳል። በጣም ስጋት አለው እና ከዛ አንጻር እኛ ጋር በጣም safe የሆነ ነው። So 35,751 ካሬ ላይ ያረፈ compound apartment ነው። So እዛ build compound ላይ ዘጠኝ ብሎኮች ይኖራሉ። Pure residential የሚባሉ ምንም አይነት shop የሌላቸው ሙሉ ለሙሉ ለኑሮ የተዘጋጁ ናቸው። ከሱ ወጣ ብሎ ደግሞ ወደ ፖስታ ቤት መሄጃው ደግሞ 11 ሺህ ካሬ ላይ ያረፈ ሞል አለ። So እዛ ሞል ላይ ምናልባት ኢትዮጵያ ላይ luxury mall ልንለው እንችላለን። ምናልባት ከውጭ የሚገቡ company ዎች አሉ። So mall ኡም አብዛኛው የ company ነው፣ የሚሸጥ አይደለም። ሁለት floor ብቻ ነው የሚሸጡት፣ ሌላው የ company ነው የሚሆነው እና ከዛ አንጻር በጣም ተመራጭ ነው። ትምህርት ቤቶች አቅራቢያው ነው ያሉት። Financial ተቋማቶችም እዛ አካባቢ ነው ያሉት። ምናልባት ሸራተን ሆቴል፣ ፍሬንድሺፕ ፓርክ መዝናኛው እዛ አካባቢ ነው ያለው። ፒያሳ ያው እንደምታውቂው አሁን ላይ ሌላ ፒያሳ ሆኗል። 4 ኪሎ ሌላ ነው እና so የኛ site የሚገኘው ፍልውሃ ጋር ፍሬንድሺፕ ፓርክ ፊት ለፊት ነው የሚገኘው። So በጣም center ነው። በጣም ቆንጆ ቦታ ነው ያለውና prime location ነው። ያው እኛ ሀገር አዲስ አበባ ላይ በተለይ ቤት cost ኡም ዝቅም ከፍ የሚያደርገው location ነው። Location አለውና so ከዛ አንጻር በጣም ቆንጆ ነው። ለማከራየት ራሱ ብትፈልጊ፣ ለመሸጥ ብትፈልጊ፣ so ለኢንቨስትመንት በጣም ቆንጆ area ነውና so ከዛ አንጻር ያው መንገርም አያስፈልግም ማውራትም አያስፈልግም ብዬ አስባለሁ።
በመሀል ከተማ በፍልውሃ አካባቢ እንዳልከው አሁን ላይ በጣም ከፍተኛ የሆኑ ትላልቅ ተቋማት መገኛቸውና ስፍራቸው እያደረጉት የሚገኝ ነው። በመኖሪያ ቤት ደረጃ እንኳን ብዙም አይታሰብም ነበረ። ስለዚህ ለመኖር በመሀል ከተማ አሚባራ ቆንጆ በጣም luxury የሆነ real estate እየገነባላችሁ ይገኛል። ስለ ታማኝነታችን ምንም እያለ ነው። ግን ተቋሙ መቼም ዛሬ በቅሎ የመጣ አይደለም አይደለ? የጀርባ background ይኖረዋል። ምን ምን ተቋማት በአሚባራ ውስጥ ነበሩ ወይ ደግሞ ምን ሲሰራ እስከዛሬ ቆይቷል?
ያው አሚባራ ፕሮፐርቲስ አንዱ sister company አንዱ wing ነውና አሚባራ ቢዝነስ ግሩፕ ነው የሚባለው የሚታወቀው። Almost የዛሬ 30 ዓመት which means በ1986 የተመሰረተ company ነው። So በግብርና ዘርፍ ላይ የጥጥ ምርት ላይ ማለት ጥጥ ያመርታል፣ ኤክስፖርት ያደርጋል። እስካሁን ኢትዮጵያ ውስጥ ወደ 17,000 ሄክታር መሬትን አልምተዋል ማለት በጥጥ ምርት ላይ። So export ያደርጋል። እነዚህ የምታያቸው award ኦችም ከውጭ ሀገር ከ Europe፣ አሜሪካን ከተለያዩ ቦታዎች በጥጥ quality የተሸለማቸው award ኦች ናቸው። So ሌላው አቪዬሽን ላይ ነው። አቪዬሽኑን ወደ ስድስት plane ኦች አሉ። So በምስራቅ አፍሪካን በኢትዮጵያም የኬሚካል ርጭት የሚካሄዱ ግብርናው ዘርፍ ላይ ማለት ነው። So የተለያዩ ደግሞ የምግብ ማቀነባበሪያ ፋብሪካዎች አሉት። አሚባራ Import and አሚባራ Trading ይባላል። Import export የሚሰራ ነው። ትራንስፖርት service ኡ ላይ so አጠቃላይ ከ10 በላይ የሚደርሱ company ዎች ሆኑና አሚባራ ቢዝነስ ግሩፕ ነው የሚባሉት። So real estate ኡ ላይ አሚባራ ፕሮፐርቲስ ነው የሚባለው ማለት። ስለዚህ finance source ከተለያዩ ቦታዎች finance source አለው። መጀመሪያ እቅዱ progress ላይ ለመሸጥ ሳይሆን ጨርሶ ነበር። ግን ደግሞ በአንዴ ሰውን client ን ይሄን ያክል ሚሊዮን አምጣ ከምትዩ ቀስ እያለ እያየ ሲከፍል ደስ ይላልና ያ በሚለው ነው እንጂ ፋይናንስ የራሱ የቻለ ትልቅ financial ተቋማት ያለው ነው።
አብሮ እየገነባ
So አሚባራ ቢዝነስ ግሩፕ ይህን ይመስላል ማለት ነው።
እንግዲህ አዲስ ዓመት ላይ ነው ያለነው 2017። አዲስ ነገር እንዳለ ጭምጭምታ ወሬዎችን ሰምቻለሁ።
አዲስ ነገር ያለው ያው የመጀመሪያ phase አጠናቀን ወደ ሁለተኛ phase ተሸጋግረናል። So በመጀመሪያ phase ላይም ለተወሰኑ ሰዎች ብቻ የተወሰነ የዋጋ ቅናሽ አድርገን ነበር። Almost ያ ማለት የመጀመሪያ ስንሸጥ የነበረው ካሁን ካለው almost ወደ 50 ሺህ per ካሬ ሜትር ቅናሽ ነበር የዛኔም ለ50 ሰዎች ብቻ።
ለምን 50 ሰው ብቻ?
ያው ለ50 ሰዎች የመጀመሪያዎች ግዴታ ቅድሚያ ነበረና Almost exact ለመጥቀስ ያክል በ128 ሺህ ብር የዛሬ 9 ወር አካባቢ በ128 ሺህ ብር ነበር ሲሸጡ የመጀመሪያ phase ኦቹ።
ቅድሚያ ነበረ።
አሁን ግን ሽያጫችን ከ170 ሺህ ወደ 180 ሺህ ብር ከፍ ብሏል ማለት ነው እዛው compound ላይ። So አሁን ላይ ለአዲሱ ዓመትም plus አዲስ product ም launch እያደረግን ስለሆነ ለ50 ሰዎች ብቻ በካሬ በኢትዮጵያ ብር በ110 ሺህ ብር እየሸጥን ነው። ያ ማለት ከ7 ሚሊዮን 810 ሺህ ብር ቅድመ ክፍያ፣ I mean ከ7 ሚሊዮን 810 ሺህ ብር የቤት ባለቤት መሆን ይችላሉ። ቅድመ ክፍያ 10% ነው። ከ781 ሺህ ብር ጀምሮ የቤት ባለቤት መሆን 50 ሰዎች።
50 ሰዎች ብቻ። ስለዚህ ቀድማችሁ መታችሁ ልታገኟቸው ይገባል ማለት ነው።
ሌላው ከደንበኞችን ጥያቄ ተነስተን አራት ሊፍት አድርገነዋል። የመጀመሪያዎቹ ሁለት ሁለት ሊፍት ነበራቸው። አሁን ደግሞ
በአንድ site ላይ፣ በአንድ block ላይ ማለት ነው።
አራት ሊፍት አለ በአንድ block ላይ ማለት ነው። ስለዚህ ከባለ አንድ መኝታ ክፍል ጀምሮ እስከ penthouse ድረስ ማግኘት ይችላሉ። So አሁን ላይ 50 ሰዎች እንዳጠናቀቅን per ካሬ በ130 ሺህ ብር ይሆናል ማለት ነው።
50 50 ሰው የሚመረጥበት ምክንያት ግን ተመልሰን መተን እንጠይቃለን። ውድ ቤተሰቦቻችን ግን በጣም ብዙ ነው። እንደ አባወራ 50 አባወራ የዚህን የተሻለ discount መጠቀም ይችላል ማለት ነው። ስለዚህ የ50ው ሰው ወይም ደግሞ የ50 የቤት ገዢ አባወራ ለመሆን እንግዲህ መፍጠን እንዳለብን ያስረዳል መረጃው።
Yeah, so ባለ አንድ 71 ካሬ ማግኘት ይችላሉ። ባለ ሁለት ከ115 ካሬ ጀምሮ፣ ባለ ሶስት መኝታ ደግሞ ከ157 ካሬ ጀምሮ የቤት ባለቤት መሆን ይችላሉ። So ዲዛይናችን በጣም ቆንጆ ነው። So ይሄን እድል ተጠቃሚ ይሁኑ እላለሁ።
በዚህኛው product ላይ 50 ሰዎች ተጋብዛችኋል። ስለዚህ ፍጥነት ያስፈልጋል ማለት ነው። የአከፋፈል ሁኔታስ በምን ያህል percent ነው ከቅድመ ክፍያ ጀምሮ ያለው አካሄድ?
Totally 10 10% ነው። Within 3 years ቅድመ ክፍያ 10% ነው። ቀጣይ ያሉት ሙሉ በግንባታው ሂደት 10 10% እያደረጉ ይሄዳሉ ማለት ነው።
መልካም።
አብረን ከኛ ጋር እየገነቡ progress ይሆናሉ ማለት ነው።
የቤት ባለቤት ይሆናሉ። ያው ቤቱን አንድ ላይ ነው የምንገነባው። ምንድነው ዋናው ቁም ነገር ለእያንዳንዱ ነገር አሚባራን ወክሏል። አሚባራ ገንብቶ ይሰጣል፣ በታማኝነት ይሄን ያገለግላል ማለት ነው። መልካም። በመጨረሻ ምናልባት አንድ ማረጋገጫ ይሆናል ብዬ አስባለሁ። እስከዛ እስካሁን ከገነባቸው ቤቶች ወይም ደግሞ ከገነባቸው ብሎኮች ጋር ተያይዞ ያጠናቀቀበት ጊዜ ምን ያህል ነው? ለተረካቢዎችስ ግዢ ለፈጸሙትስ ይሄንን ያለበትን ደረጃ ታሳያላችሁ ወይ? ከዚህ በኋላ የቀሩትስ በሽያጭ ላይ የሚገኙት ወይ ደግሞ እየተገነቡ ያሉ ቤቶች ምን ያህል እድሜ ያላቸው ከዚህ በኋላ በግንባታና ለገዢው ለባለቤቱ ለማስረከብ?
Yeah, እኛ phase by phase ነው የምንሰራ። አሁን ለምሳሌ የነገርኩሽ የመጀመሪያው phase almost October ማለት ጥቅምት በእኛ ማለት 11 ወር አካባቢ እንደዛ አካባቢ ነው። 12 ወር ነው። So በ12 ጊዜ ውስጥ ሁለት G+ 17 ህንፃዎች ነው ያጠናቀቅነው ማለት ነው። ያ ማለት የዛኔ ስንጀምር በራሱ ፋይናንስ ነው የገነባው። ሰባተኛ floor አድርሶት ነበር አንዱ building። አሁን 17ኛ floor ጨርሰን partition መስራት ጀምረናል ማለት ነው። አንደኛው totally ምንም አልተጀመረም ነበር። So አሁን ላይ 14ኛ floor አድርሰን ሶስት floor ብቻ ነው የሚቀረው እና so ብዙም የ client payment አይጠይቅም። የራሱ finance source ስላለው በዛ ነው እየተሰራ ያለው። አሁን ደግሞ ሽያጭ ላይ ወጣ ነው። Almost excavation ጨርሰን ወደ footing ደርሰናል ማለት ነው። ያኛው የምናስረክብ በ1 ዓመት ከ4 ወር ጊዜ ውስጥ ነው። አሁን አዲሱ የመጀመሪያ phase ኡ፣ አዲሱ phase ደግሞ በ3 ዓመት ጊዜ ውስጥ ይሆናል። So payment ኣቸውም እንዳይከብዳቸው አሁን አዲሱ phase ላይ በ3 ዓመት ጊዜ ውስጥ በ10 ጊዜ ክፍያ ነው የሚከፍሉት ማለት ነው እና ይሄም በጣም አሪፍ time አላቸው። So ዘና ብለው ሳይጨናነቁ እንዲከፍሉ ስለተመቻቸ so compound ቢሆንም አንድ ላይ compound include የሚሆነው በዛ 3 ዓመት ጊዜ ውስጥ ነው። ግን የመጀመሪያ phase ኦቹ የምናስረክበው በ1 ዓመት ከ4 ወር ይሆናል ማለት ነው። ምናልባት compound ኡ በጣም ዘመናዊ ነው። ለነዋሪዎቹ እንደ መዝናኛ አገልግሎት የሚሰጥ G+4 ህንፃ አለን። So tennis court፣ basketball court፣ gymnasium እና swimming pool ያካተተ ነው የሚሆነው። Compound ውስጥ ደግሞ ከአንዱ እስከ አንዱ ህንፃ ያለው space ደግሞ minimum 18 ሜትር gap ይኖረዋል። ምናልባት አሁን የተሰሩት ሁለቱ ህንፃ ላይ በሁለቱ ህንፃ ውስጥ ወደ 21 ሜትር space ይኖረዋል። ያ ማለት 850 ካሬ ነው። አንዳንድ ቦታ ላይ building ሊገነቡበት ይችላሉ እና so ይሄን ምንድነው ሰው ሲኖር እዛ ጋር so ጥሩ መንፈስ እንዲኖረው ነው እና የተጨናነቀ ነገር እንዳይፈጠርም ከዛ አንጻር በጣም ታሳቢ ተደርጎ የተሰራ building ነው። በእርግጠኝነት በጣም ካለቀ በኋላ ሊገኝ የማይችል ቦታ ነው። አፓርትመንቱም ለማግኘት ትንሽ አስቸጋሪ ነው የሚሆነው።
በጣም ቆንጆ። ይሄንን እንግዲህ የተሻለ ነገር መሆኑን ደግሞ በአካል መጥተው ቢያዩ ተመራጭ ነውና እናንተን አግኝተው ይሄን አካባቢ መጎብኘት እንዲችሉ እንዲሁም ደግሞ ከዚህ በተሻለ የተሻለ መረጃን እንዲያገኙ contact ኣችሁን ብታስቀምጡልኝ።
ከታች ባለው ስልክ እኛን ማግኘት ይችላሉ። ቢሮ፣ site መጎብኘት ይችላሉ። Plus site ስናሳይም normally engineer ነው ራሱ የተመደበ፣ በደንብ clear ሆኖላቸው እንዲረዱ ኢንጂነር አለን። እዛ ሄደው በደንብ ማየት ይችላሉ ማለት ነው። So ከታች ባለው ስልክ ዋትሳፕ፣ ቴሌግራም፣ direct call ም እኛን ማግኘት ይችላሉ ማለት ነው።
ወደ ቤተሰቦቻችን፣ አሚባራ ፕሮፐርቲስ በጣም የሚያምር luxury የሆነ የመኖሪያ አፓርትመንት ቤቶችን እየገነባ ይገኛል። እዛው ላይ አይተነው የነበረ ምናልባት ጥያቄ ሊሆንባችሁ ከቻለ በጣም የሚያምር ረጅም ህንፃ ላይ ያም የድርጅቱ ዋና መስሪያ ቤት መሆን የሚችል ነው። ከኋላ ያሉት ደግሞ የነዋሪዎች የአፓርትመንት ፕሮጀክቶች ናቸው እየተገነቡ ያሉት። ውድ ቤተሰቦቻችን፣ በተለይ ውጪ ሀገር ላይ ላላችሁ፣ ከሀገር ውጭ ሆናችሁ እየለፋችሁ ወደ ሀገራችሁ ለመመለስ ነገ ደግሞ የምታርፉበትን ቤት ለመግዛት ለምትወስኑ ደውላችሁ እንድታገኟቸው እንጋብዛለን። በቅንነትና በታማኝነት ያገለግሏቸዋል ማለት ነው። አሚባራ ፕሮፐርቲስ ከዚህ ቀደም በነበሩት ጊዜያቶች በሙሉ በታማኝነት የዘለቀ ነው። ስለዚህ አሁን ላይ የቢዝነስ ፍላጎት ወይም ደግሞ ዛሬ ሸጦ ገንዘብ የማግኘት ብቻ አይደለም። ትላንት የነበሩ በጣም ትላልቅ የሆኑ ሀገርን መገንባት የቻሉ ትላልቅ ፕሮጀክቶችን ሲያራምድና ለሀገርም እንደ መልካም ግብዓት ሲሆን የነበረ ተቋም ስለሆነ በታማኝነት መታችሁ የቤት ባለቤት መሆን እንደምትችሉ እኛም ማረጋገጥን እንወዳለን። ለበለጠ መረጃ በታች ባለው ስልክ ደውሉላቸው። ጥያቄዎቻችንን የእናንተን ጥያቄ እንዲመልሱ እዚህ ተገኝተናል። ጥሩ ቆይታ እንዳገኛችሁ እምነታችን ነው። ተሰነባበትን። እውቀት ታላቁ እግዚአብሔርን ታከብራለች።